በሰሜኑ ጦርነት ጉዳት ከደረሰባቸው ወገኖቻችን ውስጥ አንዱ አንተ ነህና።
አዎ፣ እንግዲህ አምና ያው ጥቅምት 17 ላይ ነበረና እኔ እንግዲህ ጁንታ በጥይት ነው የመታኝና
የቀኝ እግሩ ሙሉ ለሙሉ አይሰራም። በቃ ተዝለፍልፏል። ከጉልበቱ በታች ያለው part ተዝለፍልፏል።
እዛ እኔን ያው ደግሞ እንደዚህ ሽባ አድርገው እግሬ ምናምን ተወኝ ማለት ነው። እዛ ወደ ቤቴ እዛው አድሬ ምናምን ቀን 11 ሰዓት ተኩል መቼ እዛው አድሬ ምናምን ድጋሚ ደግሞ በቀን 11 ሰዓት ተኩል ምናምን እንደዚህ ገንዘብ ጠባቂ ምናምን አገኘኝ። እዛ
ሙሉ ለሙሉ ወደ እንትኑ ነርቮቹ አይሰሩም። እግሩም ጣቶቹ በሙሉ አይንቀሳቀሱም።
አዎ፣ ሙሉ ለሙሉ ገብቷል። ያው መሳሪያው ገብቶብኛል። ያው መሳሪያው ግን አልወጣልኝም። አሁን ያንን ራሱ የሚያመኝ መሳሪያው እንደገባ አልወጣም እና እስካሁን።
እንግዲህ ለ surgery ው ያው እስከ ነርቭ ሕክምናው ጭምር ከ300 ሺህ ብር በላይ እንደሚፈጅ ነው የነገሩን።
ያው እናቴ ብቻ ናት። እናቴም በሽተኛ በአልጋ ላይ ነው የምትውለው። እናቴም አሁን ያው እንደዚህ እናቴን እንደዚህ ውሃ የሚቀዳላት ራሱ የለም እናቴ ራሱ።
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላምና ጤና ይብዛላችሁ። ውድ ቤተሰቦቻችን ዛሬም አንድ ባለታሪክ ስቱዲያችን ጋብዘናል። ባለታሪኩ ማን ነው፣ ምንድን ነው ያጋጠመው የሚለውን በቆይታችን ወቅት የምትከታተሉት ይሆናል። በያላችሁበት መልካም ቆይታ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ስምህን በማስተዋወቅ እንጀምር።
እሺ፣ በለጠ ሰጠኝ ይባላል ስሜ።
በለጠ፣ ከየት ነው የመጣኸው?
ከላስታ ላሊበላ ነው የመጣሁት።
መቼ ነበር የመጣኸው?
አሁን የመጣሁት እንግዲህ ያው ከመጣሁኝ እዚህ አዲስ አበባ ወር ሊሆነኝ ነው እንግዲህ።
ቀደም ሲል ታሪክህን እንደነገርከኝ በሰሜኑ ጦርነት ጉዳት ከደረሰባቸው ወገኖቻችን ውስጥ አንዱ አንተ ነህና መቼ ነበር ጉዳቱ ያጋጠመህ? እንዴት ነበር የተከሰተው? እስቲ በዛ ሰዓት የነበረውን ነገር አስረዳን።
አዎ፣ እንግዲህ አምና ያው ጥቅምት 17 ላይ ነበረና እኔ እንግዲህ ጁንታ በጥይት ነው የመታኝና ከቀኑ 11 ሰዓት ተኩል ነው እና ወታደር ነው ምናምን ብሎ ነው የመቱኝ። ከቀኑ 11 ሰዓት ተኩል ነው የመቱኝ እና ከዛ አንስቼ ያው ሕክምና ምናምን ሆስፒታል።
ምን ላይ አንተ ምን ላይ ሆነህ ነበር? ቤት ውስጥ ሆነህ ነው? እስቲ በዛ ሰዓት የነበረውን ነገር ንገረን በደንብ።
አዎ፣ እኔ ገንዘብ ምናምን ከብቶች እየጠበኩኝ ምናምን በረሃ ላይ ምናምን ወደ ቤቴ ስመለስ ያው ገንዘቦቹን ከብቶችን ምናምን ቀምተው ሀብቶችን ምናምን አርደው እዛ እኔን ያው ደግሞ እንደዚህ ሽባ አድርገው እግሬ ምናምን ተወኝ ማለት ነው። እዛ ወደ ቤቴ እዛው አድሬ ምናምን ቀን 11 ሰዓት ተኩል መቼ እዛው አድሬ ምናምን ድጋሚ ደግሞ በቀን 11 ሰዓት ተኩል ምናምን እንደዚህ ገንዘብ ጠባቂ ምናምን አገኘኝ። እዛ ከዛ አንስቼ እስካሁን ሕክምና ምንም አላገኘሁም። ቤተሰቦቼ አባቴ ሟች ነው፣ እናቴም በሽተኛ ናት። ከዛ አንስቼ እስካሁን ምንም ሕክምና አላገኘሁም እና ያው ምንም ገንዘብ ስለሌለኝ ሕክምና ለማድረግ አዲስ አበባ እዚህ ደግሞ መጥቼ ነበረ። ደግሞ አሁንም እዚህ ያው ሕክምና ያው ብዙ ከ300 ሺህ ብር በላይ የሚጠይቅ ስለሆነ ገንዘብ አሁን እዚህ ምንም ያን ደግሞ የማደርግበት ደግሞ ምንም አቅም የለኝም።
ስንት ዓመት ነው?
18 ዓመቴ ነው።
ትማር ነበር እዛ?
አዎ፣ እማር ነበር። የቆሎ ተማሪ እማራለሁኝ። ዓለማዊ ትምህርትም እማር ነበር።
ዓለማዊ ትምህርት እስከ ስንት ሄደሃል?
እስከ አምስተኛ ክፍል ተምሬ ነበር።
እንደነገርከን እንግዲህ በሰዓቱ ከብት እየጠበክ እያለ ነው ጉዳቱ የደረሰብህ።
አዎ፣ ከብት እየጠበክ።
ምንህን ነበር የተመታኸው? በዛ ሰዓትስ ምን የተደረገልህ ነገር ነበረ?
አይ፣ የተመታሁት እኔ ታፋዬን ነው፣ ቀኝ እግሬ ነው ታፋዬን ነው የተመታሁት። በቃ አሁን አንድ እግሬ ምንም አይሰራም። በቃ ቆሜ ምናምን ራሱ ረጅም መንገድ ምናምን መሄድ አልችልም፣ ስራ መስራት አልችልም። እና በዛን ሰዓት እንደዛ ነበር።
ሕክምና ሞክረህ ነበር በሰዓቱ እዛ አካባቢ ልክ ጉዳቱ እንደተከሰተ ምንድን ነው ያደረግከው? ዝም ብሎ ቁስልህን የታሰረልህ ወይስ ምንድን ነበር የተፈጠረው?
አዎ፣ በቃ እንደዛ እንደተመታሁኝ በቃ ሕክምና ምናምን ሆስፒታሉ ትርምስምስ ስላለ ምንም ሕክምና አላገኘሁም። በቃ እንደዛ ሄጄ ቤት ውስጥ ነው የተኛሁት ዝም ብዬ፣ ምንም ሕክምና ስለሌለ ቤተሰብ ምናምን ስለሌለኝ ቤት ውስጥ ዝም ብዬ ተኝቼ ነው በቃ እንደዛ ደም ነገር እየፈሰሰ በቃ ቤት ውስጥ ዝም ብዬ 5 ወር ሙሉ እዛው ተነሳሁኝ። እና ከዛ እዚህ አዲስ አበባ ሄደች፣ እዛ እመቤት መስፍን ትባላለች እና ከዛ ከአዲስ አበባ ላይ እዛ አገኘችኝ። እሷ ይዛ የመጣች ወደዚህ፣ እሷ ደግሞ ልታሳክመው ከዚህ ትንሽ አቅም ስላነሳት አሁን እንደዚህ ለዚህ ያቀረበችኝ እሷ ናት።
በጎ አድራጎት የምትሰራ ሴት ነች እመቤት።
እንደዚህ በጎ አድራጎት ምናምን ትሰራለች እና እሷ ናት ወደዚህ ይዛኝ የመጣችው፣ ከላሊበላ ወደ አዲስ አበባ ይዛኝ የመጣችው እሷ ናት። እዛ አግኝታኝ ማለት ከቤቴ።
እግርህ ማለት መሳሪያው ሙሉ ለሙሉ ገብቷል? እንትኑ ጥይቱ?
አዎ፣ ሙሉ ለሙሉ ገብቷል። ያው መሳሪያው ገብቶብኛል። ያው መሳሪያው ግን አልወጣልኝም። አሁን ያንን ራሱ የሚያመኝ መሳሪያው እንደገባ አልወጣም እና እስካሁን አመት ሙሉ አሁን እንግዲህ ጥቅምት 17 ሲመጣ እንግዲህ አመት ሊሆነኝ ነው። በቃ እስካሁን ድረስ አልወጣም ማለት መሳሪያው።
አዲስ አበባ ከመጣህ በኋላስ በጎ አድራጎት የምታደርገው እመቤት ያልካት እህታችን ምንድን ነው ያደረገችልህ ነገር? በተለይ ሕክምና የሞከራችሁበት ተስፋ ሰጪ ነገሮች የተከሰቱበት ነገር ነበረ?
አዎ፣ እንደዚህ ይዛኝ መታ እሷ በግል እዚህ የካቲት ሆስፒታል ወሰደችኝና ከዛ እሷ እንደዚህ ገንዘብ በጣም over ገንዘብ በጣም ሲጠይቋት እሷ ደግሞ ገንዘብ ስለሌላት እና እንደዚህ ይዛ መጣች። ገንዘብ ግን አሁን እሷ ልታገኝ አልቻለችም እኔን ለማሳከም ማለት ነው።
አሁን አንተ ምንድን ነው የሚሰማህ ነገር? እግሬን ያስነክሰኛል ብላል። ሌሎች ምንድን ነው የሚሰሙህ ነገሮች?
በቃ እንደዚህ እንቅልፍ ምናምን ሌሊትም አይይዘኝም፣ ቀንም አይይዘኝም። በጣም ያመኛል።
ምንድን ነው የሚሰማህ?
በቃ እንደዚህ ይቀጨቅጨኛል፣ ይመጠምጠኛል፣ ምናምን ያቃጥለኛል። ፀሐይ ሲሆን ያቃጥለኛል፣ ብርድ ሲሆን ደግሞ ይመጠምጠኛል፣ አዎ፣ ይጠዘጥዘኛል ምናምን በቃ እንደዚህ በቃ ያሉት አየሮች ምናምን ሁሉም ሊስማማኝ አልቻለም።
መጠዝጠዝ ምናምን።
በቃ ቀንም ሌሊትም ሊስማማኝ አልቻለም። በቃ እንደዚህ ደግሞ ኦፕራሲ መሆን አለብህ ምናምን ተባለ። ለዛ ደግሞ ገንዘቡ በጣም ከበድ አለብኝ።
ምናልባት አሁን አዲስ አበባ ከመጣህ በኋላ ሕክምና ለማድረግ ሙከራ አድርገሃል። ከዚህ በፊት ድጋፍ ልታገኝባቸው የምትችላቸው መንገዶች የሞከራችሁበት ነገር ነበር?
አይ እንደዛ እንኳን
ከእርዳታ ጋር በተያያዘ?
እንደዛ እንኳን አልሞከርንም እስካሁን። እንደዚህ ድጋፍ እንዳገኝ ምናምን እስካሁን ገና አልሞከርንም።
ሕክምናው እንግዲህ ሞክራችሁ እንደነበር ነግረኸኛል። ብዙ ብር እንደተጠየቃችሁም ነግረኸናል። ምናልባት ሕክምናው ብሩ ተገኝቶ ሕክምናው ቢደረግልህ ሙሉ ለሙሉ የምታገግምበት ነገር አለ?
አዎ ዶክተሮች እንደዛ ነው የሚሉኝ። ሕክምና ይሄን ያህል ገንዘብ ከመጣ እንደዚህ እንደዚህ አድርገን እንደዚህ የምትድንበት መንገድ አለ እንደዚህ ያሉኝ፣ እንደዛ ብሎኛል። የምድንበት መንገድ አለ፣ እንደዛ አድናለሁ።
የተሰጠህ መድኃኒቶች ምናምን ነበሩ? እግርህ ጉዳቱ ምን ያክል ነው?
አይ መድኃኒት ገና ኦፕራሲ ከሆንኩ በኋላ ነው እንጂ ያሉኝ። መድኃኒት አሁን ገና ኦፕራሲ ሳልሆን መድኃኒት አልሰጥም ገና።
ስለዚህ አሁን ቀጥታ ኦፕራሲዮን መሆን አለበት ነው የተባልከው?
ኦፕራሲ መሆን አለብኝ። ደግሞ ኦፕራሲ ሆኜ ደግሞ ውስጥ ደግሞ ብዙ ነገሮች የሚገቡ ነገሮች አሉት።
የጉዳቱ መጠን ተነግሮሃል?
አይ የጉዳቱ መጠን አዎ ተነግሮኛል። አዎ።
ምንድን ነው ጉዳቱ ተባልክ?
እዚህ ከጉልበቴ በታች ያሉትን የሚያንቀሳቅሱ ነርቮች ተቆርጠዋልና የነዛን መቀጠያ መሳሪያ ነገር መግባት አለበት። እዚህ ከጉልበቴ በታች ያሉትን መሳሪያዎች መስራት አልቻሉም እና ለዛ ለሚገባበት የሚያስፈልገው ነገር አለ። ያንን ደግሞ ለማድረግ ደግሞ ብዙ ገንዘብ ስለተጠየቅኩኝ ነው።
ስለዚህ ኢትዮ ኢንፎን ለሚከታተሉ ቤተሰቦቻችን ምንድን ነው ማለት የምትፈልገው ነገር?
አዎ ያው እንግዲህ እንዲረዱ ነው እንጂ እኔ እንዲረዱ በቃ ትንሽ እንደዚህ የምታከምበት መንገድ ያው በኢትዮጵያዊነት በፍቅር በሰላም ያው እጠይቃለሁ። እንደዚህ እንዲረዱ እንደዚህ በቃ እንዲረዱ ነው እንትን የምለው።
በለጠ ወደፊት ምንድን ነው መሆን የምትፈልገው ህልም? አሁን ሕክምናው ተሳክቶልህ ምንድን ነው መሆን የምትፈልገው?
ያው ለወደፊት እንግዲህ ያው እግዚአብሔር እንደፈቀደልኝ ነው እኔ መሆን የምፈልገው።
በየትኛው ሙያ ብትሰማራ ደስ ይላል?
አዎ እንግዲህ ያው እኔ ያው እንግዲህ እስከዛ ሳስብ የነበረው ያው ተሽከርካሪዎች ነገር ምናምን አስብ ነበረ።
ወደ መካኒኩ ወደ ኢንጂነሪንጉ አካባቢ?
አይ ተሽከርካሪዎች ነገር እንትኖች መኪናዎች ምናምን አሉ አይደል? እነሱን እንትን ለማለት አስብ ነበረ። ያው ሀሳቤ ብዙ ነበረ። ያው ብዬ ነው እንጂ።
አሁን ትምህርቱን አቋርጠሃል?
አዎ ትምህርቱን እንግዲህ በዚህ በጉዳቱ ምክንያት ትምህርቱን አቋርጫለሁኝ። አዎ ትምህርት ቤትም መሄድ አልችልም። እንደዚህ በእግሬ ቆሜ ምናምን ትምህርት ቤት ድረስ ሩቅ ስለሆነ መንገዳችን ገጠር ስለሆነ በእግሬም ቆሜ መሄድ ስለማልችል ትምህርቴን አቋርጫለሁኝ።
ቤተሰብ አለ?
ቤተሰብ ያው እናቴ ብቻ ናት እንጂ አባቴ ሟች ነው። እህት ወንድም ምናምን የለኝም ቤተሰብ።
በጦርነቱ ነው?
አዎ በጦርነቱ የአክስቶች ልጆችም ምናምን እነሱ ነበሩ የሚደግፉኝ፣ እነሱም አልቀዋል። ግማሻቸውም እንደዚህ እንደኔ ያው ሽባ ሆኖ ምናምን አሁን እነሱም ሆስፒታል ለሆስፒታል እንደዚህ ያው ነው። ያው እናቴ ብቻ ናት። እናቴም በሽተኛ በአልጋ ላይ ነው የምትውለው። እናቴም አሁን ያው እንደዚህ እናቴም እንደዚህ ውሃ የሚቀዳላት ራሱ የለም። እናቴ ራሱ እኔን ነበረ የምታምነው። እኔም እንደዚህ ስሆን አሁን በእኔ እያለቀሰች እሷም አሁን ያው በሽተኛ ሆና ከበሽታዋ ላይ በሽታ ጨምራ ነው ያለችው እናቴ።
በጦርነቱ ጉዳት ደርሶባችኋል?
አዎ ንብረታችን ምናምን ያው ዘርፎናል። በሮች ምናምን ነበሩን፣ ቤት ምናምን ነበረን። ያንንም አቀጣጥሎታል ምናምን፣ ብርም ምናምን ነበረና ያንንም ወስዶታል ከቤት ምናምን እንደዚህ ፈትሸው ምናምን ወስዶታል። አሁን ከቤት ያው ምንም ነገር የለንም።
ስለዚህ ሕክምናው ተሳክቶ ጤነኛ ሆነህ ወደ ትምህርት ተመልሰህ ለሀገርም ለቤተሰብ የሚሆን ነገር ለመስራት ነው የምታስበው?
አዎ እንደዛ ነው የማስበው።
መልካም። አሁን ደግሞ እስቲ አንተን ያገኘችህ ከአንተ ጋር ሕክምናም እንድታገኝ ሙከራ ስታደርግ የነበረችው በብዙ በጎ አድራጎቶች ከብዙ ታካሚዎች ጀርባ ምናልባት ሚዲያ ያላገኛት ሚዲያ ላይ መውጣት የማትወድ እህታችንን እንተዋወቃለን። አሁን ደግሞ በለጠን ከኛ ጋር ያገናኘችን እንዲሁም አቅሟ በቻለው መንገድ ደግሞ እየደገፈችው የምትገኘው እህታችን በብዙ በበጎ አድራጎት ስራዎች እናውቃታለን። ያው ሚዲያ አትወድም፣ ዛሬም በግድ ነው የመጣችው። መጀመሪያ እንተዋወቅ።
ወይዘሮ መቤት መስፍን እያሱ እባላለሁ።
መልካም። ቅድም በለጠም ሲል ነበር ድጋፍ እያደረግሽለት እንደሆነ እናውቃለን። ከዛ ውጪ የከፍተኛ የትምህርት ተቋማት አካባቢ በበጎ አድራጎት ስራ የምትሰሪያቸው ስራዎች እንዳሉ እናውቃለን እና ከበለጠ ጋር ባለው ነገር እናውራና በለጠን እንዴት ነበር ያገኘሽው? ስታገኘው የነበረበት ሁኔታ ምን ይመስል ነበር?
አዎ እንግዲህ አጋጣሚ ሆኖ እኔም ላሊበላ ላይ ከ2012 ጀምሮ እዛው ያው ቆሎ ተማሪዎችን በመርዳት ስራ ላይ እየሰራሁ እያለው ድንገት ነው ወደ ኢንተርኔት ቤት ስገባ ዱላ ይዞ ቁጭ ብሏል። ምን ሆነ ነው ስለው በጣም ፊቱ ይሄ አልነበረም።
በጣም በሚያሳዝን ሁኔታ ነበረ እና ምንድን ነው የሆንከው ስለው፣ አይ እንደዚህ በጥይት በተባራሪ ጥይት ተመትቼ እኔ እረኛ ነኝ፣ ከብት ያው ገንዘብ የሚሉት በእነሱ አገር ከብት ነው። በወቅቱ እንደዛ ሆኛለሁ ሲለኝ ምንድን ነው የሆንከው እስኪ ቁስልን አሳየኝ ስለው ቁስል በዛ ሰዓት ነበረው ራሱ ቁስል ነበረው እና ደምና መግል እየፈሰሰኝ ሕክምና አጥቼ የሚያሳክመኝ አጥቼ እኛ ልክ ታህሳስ 2 ጁንታ እንደወጣ ታህሳስ 20 ነው እዛ የገባ ነው። ድንገት እንደገባንም ጤና ጣቢያውን ባዶ ነው፣ ሆስፒታሉን ባዶ ነው። በወቅቱ ለሆስፒታሉ still ፓራስታሞል እንኳን አልነበረም። ሆስፒታሉ በቃ ወንበሩና ጠረጴዛው ራሱ ኮምፒውተሩም የለም፣ ምኑ ምኑ ነገር የለም። በቃ የወዳደቀ እቃ ብቻ ነበር የነበረው እና ምንም መርዳት ስላቸው ወዲያው ግን ፋርማሲዎች መድኃኒታቸውን ደብቀው ከቤታቸው ስለነበረ ማስታገሻ ገዛሁለት 200 ብር፣ እሷን ገዝቼለት እስኪ ለማንኛውም ይሄንን ማስታገሻ እየወሰድክ ወደ አዲስ አበባ በቅርቡ ስለሚሄድ ልደት ነው ገና አክብረን በዓሏን አክብረን ከዛ እንሄዳለን አልኩትኝ። እሺ አለ። በዚህ ተስማምተን ልደት እንዳለፈ ትንሽ ቆይቼ ያው ወደ አዲስ አበባ መምጣት ስላለበት በዛ ሰዓት በጣም ነው ቢሰቃየው። በቀን ሶስቴ አራት ይወድቃል እንደ ሕፃን ልጅ። የቀኝ እግሩ ሙሉ ለሙሉ አይሰራም። በቃ ተዝለፍልፏል። ከጉልበቱ በታች ያለው part ተዝለፍልፏል። ስለዚህ ይሄ ቢመጣ ወደ አዲስ አበባ ሕክምና ቢያገኝ ይታከማል ብለን መጣን። ያው ሕክምናው በሚፈቀደው መንገድ እዚህ ድረስ እስካሁን እስካለንበት ድረስ መጥተናል። እንግዲህ
አዲስ አበባ ከመጣችሁ በኋላ ምንድን ነው የሄዳችሁበት መንገድ? በተለይ ሕክምናው አካባቢ ምን ይመስላል?
አዎ እንግዲህ በወቅቱ እኔ ትንሽ በወቅቱ ያው ገንዘብ ብዙ ዘርፈ ብዙ ስለሆንኩኝ ያው ገንዘብ እጥረት ሲያጋጥመኝ ነበር እና መቄዶንያ ቢኒያም እግዚአብሔር ይስጠው እንትን MRI ምርመራውን እግዚአብሔር ይስጠው እሱ 10,000 ምናምን ብር እሱ MRI ውን ሸፍኖልናል። ከዛ ውጭ ባለፈው ነገር ላይ ደግሞ ያው ልብሶችም ሰጥቶታል፣ ጫማም በወቅቱ ቢኒያም እግዚአብሔር ይስጠው ጤናውን ይስጠው። መቄዶንያ ሌኒንም እግዚአብሔር ጤናውን ይስጣት፣ ልጆቻቸውን ይባርክላቸው። ይህንን ነገር አድርገውልናል። የቀረ ግን እኛው ቤት አስቀምጠ ነው ደግሞ የሚፈልገውን ሕክምና እንዲያደርግ ያው ሰዎችን በማስተባበርም በማገዝም ያው መታወቅም ባይኖርም የተወሰነ የሚያቆኝ መርካቶ ላይ ንግድ ላይ ያሉ ማህበረሰብ ክርስቲያን ኦርቶዶክስ ቤተክርስቲያን ክርስቲያኖች አሉ። እነሱን በማስተባበር የተወሰነ ሕክምና ተደርጎለታል። አሁን ግን የሚያደርገው plastic surgery በጣም ከባድ ስለሆነ ሙሉ ለሙሉ ወደ እንትኑ ነርቮቹ አይሰሩም። እግሩም ጣቶቹ በሙሉ አይንቀሳቀሱም። ቀኝ እግሩ ሙሉ ለሙሉ አይሰራም እና በዛ ምክንያት አፍንጫውን ያፍነዋል። የአይን ችግር አለበት። ጭንቅላት ራሱ ሌሊት ላይ ራሱ አጠገቤ የቤቴ class አብሮኝ ነው የሚያድረው። በጣም በሚያሳዝን ሁኔታ ሌሊት ላይ ራሱ ይቆማል። በቃ ተነስቶ መቆም፣ ደም መፍሰስ። ለምን በወቅቱ ልክ እንደተመታ ጥይት እንደተመታ 11 ሰዓት አካባቢ ነው የተመታው። ከዛ አዳሩን በሙሉ ደም ሲፈሰው ነው ያደረው። አዳሩን በሙሉ ደም ፈሶታል። ያ ሁሉ ደም መፍሰስ አለ። ከፍተኛ የሆነ ደም ማነስ አለበት፣ ከፍተኛ የሆነ። እና እዚያው መጥቶ እንዲያውም ጁስም ምንም ምንም አንዳንድ ነገሮችን ገብስም እየቀቀል እንደዚህ እንደዚህ ራሱን ለመንከባከብ ሙከራ አደረግን እንጂ ሙሉ ለሙሉ አይኖቹ ራሱ መንቀጥቀጥ፣ ሌሊት ራሱ በሰላም አይተኛም። Still እስካሁን ድረስ እኔ እስከማውቀው ድረስ አጠገባችን ነው የሚተኛው፣ ቤቴ ነው ማስተኛው፣ ይዤው ነው የማድረው። ጠዋት ጠዋትም ጸበል ለማስጠመቅ ሙከራ አድርጋለሁኝ እና ያው የመቃዠት ነገር አለ፣ አሁንም የመባነን አለ። በቃ ሌሊት ምንም አይነት እንቅልፍ የምትባል ባይኑ አትዞርም። እንግዲህ ከተኛባት ከ30 ደቂቃ በኋላ የሚጀምረው ከዛች ሰዓት ጀምሮ መባተት ነው፣ መቆም ነው፣ መፍረጥ ነው፣ መነሳት ነው፣ መወራጨት ነው። እንግዲህ ይህ አልቆመም። ያ ምንድን ነው የሚሆነው? ደም በጣም ብዙ ስለፈሰሰው ከፍተኛው ደም መፍሰስ አለ እና ጣቶቹ ደግሞ ሙሉ ለሙሉ አይረግጡም። እንደ ሕፃን ልጅ ገና የ6 ወር የ9 ወር ልጅ ፍንግል እንደዚህ እንደሚለው ጎኑ እንደማይፈርስ እሱ ጎኑ ራሱ አይሸከምም። እንደዚህ በቀን ሁለቴ ሶስቴ ይወድቃል። እና ያንን እንግዲህ ያው ከፍተኛውን ሕክምና እንደሚያስፈልገው ነው እነሱም የነገሩን። እግሮቹ ጣቶቹ ብቻ ሳይሆን ነርቩ ራሱ ተጎድቷል። እጆቹ ራሱ ብዙ እንደ በፊቱ አይደሉም የሚሰሩት። ይህ ግማሽ ሰውነቱ፣ አይኑ፣ ጭንቅላት ላይ መሰራት ያለበት የስነ ልቦናም መሰራት ያለበት ነገር ብዙ ነገር ይኖረዋል እና ጉዳቱም ደግሞ አልድንም የሚልም ተስፋ መቁረጥ ስላለ አልድንም የሚለውን አሁን ሕክምና በማጣቱ ምክንያት ነው። አሁን የካቲት ሆስፒታል ለ5 ወር ያህል ለምን በአሁኑ ሰዓት ኢትዮጵያ ችግር ላይ ስለሆነ ያለችው ወታደር እየተቀበሉ ነው። የጦር ሰራዊቱን በሙሉ በብዙ ኃይል ያለው የካቲት plastic surgery ያው እነሱ ላይ ስለሆነ ያለው በጣም ጫና ስላለባቸው ቀጠሮ ለ5 ወር ነው የተቀጠረው። በዚህ ሁኔታ እሱ 5 ወር
አሁን ስንት ጊዜ ሆኖ ማለት ነው? ቀጠሮው ደረሰ?
5 ወር ገና አንድ ወሩ ነው። ከዚህ በኋላ ገና 4 ወር ይጠብቃል ማለት ነው። ያንን ሕክምና ከሚያደርግ ደግሞ በግል እስኪ የሚቻል ከሆነ ብለን ነው እኛም እግዚአብሔር ፈቅድ እናንተን ያገኘ ነው።
መልካም። ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ቪዲዮ እየተከታተላችሁ ያላችሁት በተለይ ደግሞ ከስነ ልቦና ባለሙያዎች እባካችሁ በለጠን አግዙት። ከስነ ልቦና ነው የሚጀምረው እና ከዛ ውጭ ግን ወደ እመቤት ደግሞ ስመለስ ምን አይነት ድጋፎች ቢደረጉለት መልካም ነው ብለሽ ታስቢያለሽ? ብዙ ነገር እያደረጋችሁ ነው ያላችሁት እና ምናልባት በሕክምናውም ተስፋ ሰጪ ነገሮች ነግሯችኋል አይደል? ሰው በተለይ ደግሞ ኢትዮ ኢንፎን ለሚከታተሉ ቤተሰቦች ምንድን ነው ድጋፍ እንዲያደርጉላችሁ የምትጠብቁት?
ያው እኛ እንግዲህ ህብረተሰባችን ለዚህ ሃይማኖት ዘር ሳይለይ የሚረዳ ምርጥ ህዝብ ከሚባለው የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ የትም ይሁን የትም፣ የትም ይገኝ የትም ይገኝ ከመርዳት ወደኋላ የሚል ህዝብ አይደለም። የተሰራ ህዝብ ነው። ደግ ህዝብ ነው። የተሰራ ህዝብ ነው። ለዚህም ነው ኮርቼ ይዤው የመጣሁትኝ። ይሄ ልጅ ልጅ ነው፣ ገና 18 ዓመቱ ነው። ነገር ሮጦ ያልጠገበ ልጅ ነው። ጭንቅላቱ በጣም ቆንጆ ጭንቅላት ነው ያለው። እንደ ገጠር ልጅ አይደለም፣ እንደ እረኛ መሆኑ አይደለም፣ ግን በጣም ቆንጆ መንፈሳዊ ህይወቱም ጥሩ ነው። ስለዚህ አሁን እዚህ ጋር ይሄ ልጅ ሊያገኝ የሚችለው plastic surgery በግል እነ ዳኑ አሉ። ያው እግዚአብሔር ቢፈቅድ ሆስፒታሎች ራሱ በግል ገንዘብን ባይሰበሰብ ሆስፒታሎች በግል ሊያሳክሙት ቢችሉ እሱም ቢረዱት፣ የስነ ልቦና የሚጠቀሙ መምህራን እንትኖች አሉ፣ ዶክተሮች አሉ። እነሱ እሱም ቢረዱት። እንደገና ደግሞ ያው የሚያስፈልገው ነገር አለ፣ ብዙ የሚያስፈልገው ለእሱ የሚያስፈልገው ነገሮች ስላሉ እነሱ ይሄ የሚያስፈልገውን የሚሉትን ነገር የካቲት ሆስፒታልም በግል ደግሞ ቦሌ አካባቢ ምን የሚባል ሆስፒታል ውስጥ ነው፣ እዛ ነው MRI የተነሳው። እነሱም ያው የአቅማቸውን ለመርዳት ሙከራ ስላደረጉ ያንን ሕክምና ቢያገኝ እነዛው ራሱ የ MRI ያነሱት ሆስፒታሎች still በአሁኑ ሰዓት እየሰሙ ሊሆን ስለሚችል ይህም ቢረዱት ቢያግዙት ደስ ይለኛል። እንግዲህ ለ surgery ው ያው እስከ ነርቭ ሕክምናው ጭምር ከ300 ሺህ ብር በላይ እንደሚፈጅ ነው የነገሩን።
ምናልባት ደግሞ አይታወቅም፣ ጊዜው እየሄደ ጊዜው በጨመረ ቁጥር material ኦች፣ ሌሎች ነገሮችም ከግምት ውስጥ ገብተው እርግጠኛ ነኝ የኢትዮ ኢንፎ ቤተሰቦች ሁሌም ቅን ለጋስ እጅ ያላቸው ናቸው እና እንደማያሳፍሩን ባለሙሉ ተስፋ ነን። በመጨረሻ እንደው ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
አዎ እሺ፣ እግዚአብሔር ይስጥልን የኢትዮጵያ ሕዝቦች። እጅግ በጣም እጅግ በጣም የምወደው የኢትዮጵያ ሕዝብ አገሬም ስለሆነ ሳይሆን የኢትዮጵያ ሕዝብ ወርቅ ሕዝብ ነው፣ የማይገኝ ሕዝብ ነው፣ የትም የማይገኝ ሕዝብ ነው። በኢትዮጵያዊነታችን የምንኮራበት ሰዓቱ ደርሷል፣ ጊዜው ደርሷል። ግን አሁን ያለንን ነገር ደግሞ ከመስጠት ወደኋላ የማይል ህዝብ ስለሆነ በሃይማኖትም በሁሉም ብቃት ያለው ህዝብ፣ በአስተሳሰብም በምን በሁሉም የብቃት ያለው ህዝብ ነው እዚህ መሀላችን ላይ ያለው ህዝብ። እና እነዚህ ህዝቦች ደግሞ ያው ሰው ለመርዳት ብቁ የሆነ ጭንቅላት ያለው ህዝብ ስላለ ይህንን ልጅ ደግሞ ብታበቁልን ደግሞ ነገ እናቱም ተጎጂ ናት፣ እናቱን ያነሳል። እናቱ በዚህ አጋጣሚ የኤችአይቪ መድኃኒት ወሳጅ ናት። በጣም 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 በአሁኑ ሰዓት ላይ በህይወትና በሞት ላይ ስለነበረች ነው በመሀል ራሱ አቋርጬ እናቱን
ምናልባት መድኃኒት እጥረትም አለ እዛ አካባቢ በጦርነቱ የተነሳ።
Still እናትየው እንኳን መታከም ያለባት ደረጃ መረዳት ያለባት ሰው ናት። እጅግ በጣም የምታሳዝን ሰው ናት። ልጆቿ እነዚህን ሁለት ሶስት ልጆች ነው ያሏት። ተጎድቶባታል። የአክስት ልጅ የአጎት ልጅ ደግሞ እዛው ጁንታ በገባ ሰዓት ላይ የደረሰባቸው በጣም ከባድ ጉዳት አለ። የስነ ልቦና ጉዳት፣ ገንዘባቸው ሳይቀር ከቤታቸው ሞባይላቸው ሳይቀር ቤታቸው ገብቶ እህላቸውን ሳይቀር ተወስዶባቸው ምንም ያለ ምንም ምንም 5 ወር የሚበላ የሚጠጣ ጠፍቶ ከባድ ስቃይ ውስጥ ነው ያሳለፉት። ከባድ ስቃይ ውስጥ still ከጠላት እስከ መብላት ለምነው ጁንታዎቹ የዘረፉትን መልሰው ይዘው በጎን ሲሄዱ ባካችሁ ተብሎ ከነሱ ላይ እህል ተለምኖ ከባለሀብት ይወስዱና ለድሃ መስጠት ስጡን ተብሎ ተለምኖ ጋግሩልን ከጋገራችሁልን እንሰጣችኋለን እስከሚባል ድረስ ተደርሶ እነሱ ጠላት ጋግሮ ያመጣውን መካፈል መብላት ድረስ የደረሱበት ደረጃ ነው የእሱ እናትም ያለችበት ደረጃ። እና ያ all የላሊበላ ህዝብ በዛ ሰዓት በተቸገረ ሰዓት ላይ በቃ ምግብ ቤት በኩል የሚገኝበት አጋጣሚ ስላልነበረ ጉዳቷ ከፍተኛ ስለነበረ እናትየውን የምትረዱበት እሱ ረዳችሁ ማለት እናትየውን ረዳችኋት ማለት ነው። እሱ ረዳችሁ ማለት ብዙ ተጎጂዎችን አነሳችሁ ማለት ነው። ለምን እሱም ነገ ማገዝ ይችላል። ልጅ ነው፣ በጣም 18 ዓመቱ ሕፃን ልጅ ስለሆነ ብዙ መስራት ብዙ አቅም ያለው ልጅ ስለሆነ ላደረጋችሁልን እግዚአብሔር ይስጥልን። የኢትዮጵያን ሕዝብ እውነት ከልብ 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 ኢንፎ ቤተሰቦችን ከልብ እግዚአብሔር ያክብርልን። እግዚአብሔር ጤናችሁን ይስጣችሁ፣ ሀገራችንን ይባርክልን። በጆራችን የሰማነውን ሁሉ በዓይናችን ያሳየን። ኢትዮጵያ ሀገራችንን ይባርክልን፣ ይቀድስልን። በጣም ነው የማመሰግነው።
በጣም ነው የማመሰግነው። ውድ የኢትዮ ኢንፎ ቤተሰቦች እርግጠኛ ነኝ እንደማያሳፍሩን ባለሙሉ ተስፋ ነን። በለጠ ሙሉ ጤንነቱ ተመልሶ ዳግም ለምስጋና የምንገናኝባቸው ፕሮግራሞች ይኖራሉ ብዬ አስባለሁ። አንቺንም ያው በጎደለ ደግሞ ይምላልሽ፣ ባለሽ ላይ ይጨምርልሽ። ምክንያቱም ምናልባት ያው ፊት ለፊት ስለሆንሽ እንደው ማመስገን እንዳይሆን እንጂ በቀጣይ ደግሞ ብዙ በአንቺ በኩል የተረዱት ሰዎች መምጣታቸው አይቀሩም ብዬ አስባለሁ እና በጣም ነው የማመሰግነው እዚህ ድረስ ስለመጣችሁ እኛም ከልብ እናመሰግናለን። ውድ የኢትዮ ኢንፎ ቤተሰቦች አብራችሁን ስለነበራችሁ ሁሌም መርጣችሁ ከጎናችን ሆናችሁ ስለምትደግፉን ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።